طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان.
رمضان يا رمضان.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا، نعمة بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول.
أدم الصيام مع القيام تعبدا، فكلاهما عملان مقبولان. قم في الدجى واتل الكتاب ولا تنم إلا كنومة حائر والهان، فلربما تأتي المنية بغتة فتساق من فرش إلى أكفان. يا حبذا عينان في غسق الدجى من خشية الرحمن باكيتان.
ጌታህን አምልከው በጾም በስግደት፣ ሁለቱም አላህ ዘንድ መቅቡል ናቸው በእውነት። በሌሊት ተነስተህ አንብብ የአላህን ቃል፣ በእንቅልፍ አትጨርሰው የሌሊቱን ክፍል። ለጤና ለእረፍት ጥቂት ይበቃሃል። ሞት ከተፍ ሲል ሳታስብ በድንገት፣ ሬሳህን ተሸክመው ከላህድ ሲያስተኙት፣ አጫዋች ይሆንሃል ጾምና ሰላት። እነሆ የኸይሩ ወር ወደኛ መጥቷል። የተውበቱ ወር ደጃፋችን ደርሷል። ይህ ወር ኃጢአት የሚሰረዝበት፣ ዘካ የሚከፋፈልበት ወር ነው። አላህ ስብሓነ ወተዓላ የዚህን ወር ወቅቶች ከሌሎች ወራት ወቅቶች አብልጦታል። ለየት ያሉ ይዘቶች እንዲኖሩት በማድረግ ከሌሎች ወራት ልዩ እንዲሆንም አድርጎታል። የተከበራችሁ ወንድሞች፣ የዘንድሮን ረመዳን ሁላችንም በአንድነት ቆም የምንልበትና የምናስተነትንበት ጣቢያ አድርገን እንጠቀመው፣ እንገልገልበት። ስንትና ስንት ሰዎች በአምና ረመዳን አብረውን የነበሩ እነሆ ዛሬ ካፈር ስር ውለዋል። ስንትና ስንቶች በአምና ረመዳን በሙሉ ጤንነት ላይ የነበሩ እነሆ ዛሬ ግን የአልጋ ቁራኛ ሆነዋል። በበሽታ ምክንያት መጾም አይችሉም። ስንትና ስንት ሙስሊም የዘንድሮን ረመዳን ለመድረስና ለማግኘት ሲመኝ ነበር። ነገር ግን ሳይደርስ ሞት ቀድሞታል። ስለዚህ መቆጨት ምንም የማይጠቅምበት ቅጽበት ከመምጣቱ በፊት አሁኑኑ፣ አዎ አሁኑኑ እንታገል፣ እንጣር፣ እንልፋ፣ እንወዳደር፣ እንሽቀዳደም።
ضيف الحلقة فضيلة الشيخ سلمان العودة.
هو ما في شك أنه رمضان فرصة ودورة عبارة عن 30 حلقة أو 30 يوم. رمضان في جو روحاني إيماني ملائكي، الناس كلها حتى العصاة يذهبون إلى المساجد ويصلون حتى التراويح والقيام، أحيانا يصومون، حتى بعض الذين لا يصلون.
ረመዳን ጥሩ አጋጣሚ መሆኑ ምንም ጥርጥር የለውም። እንዲሁም ረመዳን ለ30 ቀናት የሚቆይ ኮርስ ስልጠናም ነው። በረመዳን ውስጥ ለየት ያለ ኢማን አየር አለ። ሁሉም ሰው ሌላው ቀርቶ ኃጢአተኞችና ወንጀለኞች ራሱ ይህን አየር ይኖሩታል። ወደ መስጂድ በመሄድ ፈርድ ሶላቶችን ይሰግዳሉ። አንዳንዴ እንደውም ተርሐዊና የሌሊት ስግደትም ጭምር ይሰግዳሉ። ሌላው ቀርቶ አንዳንዶች ምንም እንኳን በስህተት ቢሆንም አይሰግዱም፣ ግን ይጾማሉ። ይህ እንግዲህ የሚያሳየው የረመዳን አየር በኸይር የተሞላ መሆኑን ነው። ስለዚህ አንድ ሰው በረመዳን ኸይር መስራት ላይ ስኬታማ ካልሆነ፣ ለምሳሌ በረመዳን ውስጥ ተውበት በማድረግ ስኬታማ ያልሆነ ሰው በእርግጠኝነት አብዛኛው ጊዜ ከረመዳን ሌላ ባሉት ወራትም ተውበት በማድረጉ ረገድ ስኬታማ አይሆንም። በረመዳን ሰዎች በሙሉ ይጾማሉ። አንድ ሰው ለምሳሌ ቢያፈጥር በማፍጠሩ ምንም እርካታን አያገኝም፣ በፍጹም አይረካም። በረመዳን አብላጫው ሰው ይሰግዳል። እዚህ ጋር ማሳሰብ የምፈልገው ነገር ቢኖር አንዳንድ ሰዎች ተኝተው ሶላት ያሳልፋሉ። ይህ በጣም ከባድና አደገኛ ወንጀል ነው። ሶላት ማለት በጊዜ የተገደበ በሙእሚኖች ላይ የተደነገገ ግዳጅ ነው። እናም ግዳጃችንን መወጣት ይኖርብናል። መዘናጋትና መሰላቸት የለብንም። ሌላው በረመዳን በብዛት ከሚተገበሩ ተግባራት መካከል ለሰዎች በጎ መዋል ነው። ሰዎችን መርዳት፣ መደገፍ፣ ዝምድናን መቀጠል፣ ችግረኞችን፣ ደካሞችን፣ ድሆችን፣ አባት አልባ የቲም ህጻናትን መርዳት፣ ማገዝ፣ የታመመን መጠየቅ፣ ለወላጆች በጎ መሆን፣ እነኚህ ተግባራት በሙሉ በረመዳን የበለጠ ሕያው ሊሆኑና ሊተገበሩ የሚገቡ ተግባራት፣ ስራዎች ናቸው። ሁሉንም በሙሉ ተነሳሽነትና ንቁ፣ ብሩህ በሆነ አይምሮ ልንተገብራቸው ይገባል። አንዳንድ ሰዎች እነዚህን መልካም ተግባራት በውጥረትና በጭንቀት ውስጥ ሆነው ይተገብሯቸዋል። አንድ ሰው ተቀጣሪ ሰራተኛ ወይም ወታደር ወይም ሲቪል ሰራተኛ ሊሆን ይችላል። አንዳንዱ ለምሳሌ ከመሬት ተነስቶ በትንሽ በትልቁ ቱግ ግንፍል ይላል። ምን ነው ሲባል ይቅርታ አድርጉልኝ ጾመኛ ስለሆንኩ ነው ይላል። ይህ በጣም ከባድ ስህተት ነው። እንደውም ሰውየው ጾመኛ ሲሆን ጾም ከምንጊዜውም የበለጠ ምግባረ ሰናይ እንዲሆን ያደርጋል። በትንሽ በትልቁ ነገር ቱግ ግንፍል አይልም።
يجب أن يكون سببا في أن الإنسان يضبط أعصابه ولا يندفع لأول مثير.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا نعمة، بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول.